ሰላም ጤና ይስጥልን። በመላው ዓለም የምትገኙ የቻናላችን ተከታታዮች እንደምን አላችሁ? በያላችሁበት ሰላም ጤናና ፍቅር እንዲሰጣችሁ እየተመኘን ለዛሬ ይዘንላችሁ የመጣነው renowned Ethiopian biologists ወይንም ታዋቂ Ethiopian biologist ኦች በሚለው ርዕስ ስር ከዚህ በፊት እንግዲህ በጣም ብዙ ታዋቂ Ethiopian biologist ኦችን አቅርበናል። ለምሳሌ ፕሮፌሰር አክሊሉ ለማ፣ ዶክተር ተወልደ ብርሃን ገብረ እግዚአብሔር፣ ፕሮፌሰር ጥላሁን ይልማ፣ ፕሮፌሰር የዓለም ፀሐይ መኮንን፣ ዶክተር መላኩ ወረደ፣ ዶክተር ገቢሳ ኢጄታ። ዛሬ ደግሞ በጣም ታዋቂ Ethiopian biologist ፕሮፌሰር በየነ ጴጥሮስን ይዤላችሁ መጥቻለሁ ማለት ነው። እስከ መጨረሻው አብራችሁኝ ቆዩ። ለዚህ ቻናል አዲስ የሆናችሁ subscribe ብታደርጉ እንደዚህ አይነት ጠቃሚ መረጃዎችን በየጊዜው ስለምንለቅ እንዲደርሳችሁ ይሆናል ማለት ነው። ስለዚህ ለዚህ ቻናል ቤተሰብ ያልሆናችሁ subscribe እንድታደርጉ እንመክራለን ማለት ነው። አሁን በቀጥታ ወደ ፕሮፌሰር በየነ ጴጥሮስ። Professor በየነ ጴጥሮስ was born on March 11, 1950 in ሀዲያ, Ethiopia። በመጋቢት 11 1950 በሀዲያ ኢትዮጵያ ነው የተወለደው። He attended elementary and high school at local schools in the southern Ethiopia. የመጀመሪያና የሁለተኛ ደረጃ ትምህርቱን በደቡብ ኢትዮጵያ ውስጥ የሚገኙ ትምህርት ቤቶች ውስጥ ነው የተከታተለው ማለት ነው። He received his BSc from Addis Ababa University and his MSc from University of Wisconsin and PhD from Tulane University, all in biology. ፕሮፌሰር በየነ ጴጥሮስ BSc ውን ከአዲስ አበባ ዩኒቨርሲቲ፣ ማስተርሱን ደግሞ ከ University of Wisconsin፣ PhD ውን ደግሞ ከ Tulane University ሁሉም በባዮሎጂ የትምህርት አይነት አግኝቷል ማለት ነው። Then he joined the staff of Addis Ababa University in 1979 as a lecturer and became a professor of biology in 2009. ፕሮፌሰር በየነ ጴጥሮስ የአዲስ አበባ ዩኒቨርሲቲ lecturer ሆኖ በ1979 ተቀጠረ። ከዛም አዲስ አበባ ዩኒቨርሲቲ እያገለገለ ለብዙ ጊዜ ከቆየ በኋላ በ2009 የባዮሎጂ ፕሮፌሰርነትን ማዕረግ ተቀብሏል ማለት ነው። He joined politics in 1991 when EPRDF took power ይላል። እንግዲህ ፕሮፌሰር በየነ ጴጥሮስ ወደ ፖለቲካ ዓለም የተቀላቀለው ኢህአዴግ ስልጣን ከያዘ በኋላ በ1991 ነው ማለት ነው። He was then appointed deputy of Ministry of Education from 1991 to 1993, but later resigned from government and became a major opposition political figure since 1995. ፕሮፌሰር በየነ ጴጥሮስ በትምህርት ሚኒስቴርም ከ1991 እስከ 1993 የትምህርት ሚኒስቴር ምክትል ኃላፊ ሆኖ አገልግሏል። ነገር ግን በራሱ ፍቃድ ከትምህርት ሚኒስቴር ስራ ለቋል ማለት ነው። ከዛ በኋላ ስራውን ከለቀቀ በኋላ በ1995 ቀንደኛ የኢህአዴግ ተቃዋሚ ሆነ ማለት ነው። ፕሮፌሰር በየነ ጴጥሮስ በባዮሎጂ department፣ specially በአዲስ አበባ ዩኒቨርሲቲ በባዮሎጂ department በጣም ከሚታወቁ ስመ ገናና ከሆኑ አስተማሪዎች መካከል አንዱ ነው። ነገር ግን ባዮሎጂ department ከማስተማሩ ጎን ለጎን ኢህአዴግ ከገባ ጊዜ ጀምሮ በብዛት በተቃዋሚ ፓርቲነት በፖለቲካው ዓለም በከፍተኛ ደረጃ ስሙ የሚታወቅ ነው ማለት ነው። He was first elected to the parliament as member of Shone constituency in the May 2000 election. በግንቦት 2000 ምርጫ የሾኔ ህዝብን ወክለው የፓርላማ አባል ሆኑ ፕሮፌሰር በየነ ጴጥሮስ። Then in 2003 parliament he served as chairman of the Combined Council of Alternative Forces for Peace and Democracy in Ethiopia, the Southern Ethiopia People's Democratic Coalition and the Hadiya National Democratic Organization. በ2003 parliament ውስጥ ለእነዚህ የፖለቲካ ድርጅቶች እንደ ኃላፊ ሆኖም አገልግሏል ማለት ነው ፕሮፌሰር በየነ ጴጥሮስ። When parties joined to form the United Ethiopian Democratic Forces, UEDF, in 2004, he became the chairman of the UEDF. በ2004 እንግዲህ ሁላችንም እንደምናውቀው የኢትዮጵያ ዲሞክራሲያዊ ኃይሎች ህብረት ፓርቲ ኃላፊ ነበረ ፕሮፌሰር በየነ ጴጥሮስ። ብዙ የፖለቲካ ፓርቲዎች አቅም እንዲኖራቸውና ከፍተኛ ተፎካካሪ ለመሆን ብለው ብዙ የፖለቲካ ፓርቲዎች በአንድ ላይ ጥምረት ፈጥረው ነበረ።
በ2004 የዛ የፖለቲካ ፓርቲ ጥምረት አንድ ላይ ደግሞ የፖለቲካ ፓርቲው ስም የኢትዮጵያ ዲሞክራሲያዊ ኃይሎች ህብረት ፓርቲ ነበረ። የዛ ፓርቲ ኃላፊም ነበረ ማለት ነው ፕሮፌሰር በየነ ጴጥሮስ። He by now is serving as chairman of Ethiopian Federal Democratic Forum or መድረክ። አሁን ላይ ደግሞ የመድረክ የፖለቲካ ፓርቲ ኃላፊ ሆኖም እያገለገለ ነው። On 3 August 2018 he was promoted to the new Government Privatization Advisory Council to advise Prime Minister Dr. Abiy Ahmed concerning his new economic reforms። አሁን ላይ እንግዲህ በጠቅላይ ሚኒስትር ዶክተር አብይ አህመድ የፖሊሲ ጥናትና ምርምር መስሪያ ቤት ምክትል ዋና ስራ አስኪያጅ ሆነው ተሾመዋል ማለት ነው። ፕሮፌሰር በየነ ጴጥሮስ ብልጽግና ፓርቲ በአሁኑ ምርጫ አሸናፊ ነበረ። ነገር ግን ዶክተር አብይ አህመድ አንዳንድ የፖለቲካ ፓርቲዎችን ከነሱ ጋር ስልጣን ተሰጥቷቸው እንዲያገለግሉ፣ ምሳሌ ፕሮፌሰር በየነ ጴጥሮስን አሁን እሳቸው እንግዲህ የዶክተር አብይ አህመድ የፖሊሲ ጥናትና ምርምር መስሪያ ቤት ምክትል ዋና ስራ አስኪያጅ ሆነው እንዲሾሙ አድርገዋል። ከዚህ በተጨማሪ ደግሞ ፕሮፌሰር ብርሃኑ ነጋም እንደዚሁ የትምህርት ሚኒስቴር ሆነዋል። ሌሎችም የአብንም እንደዚሁ ከሌላም ከኦነግም የመጡ ትልልቅ ደረጃ ላይ ስልጣን የተሰጣቸው የተቃዋሚ ፓርቲ ኃላፊዎች አሉ ማለት ነው። ስለዚህ ፕሮፌሰር በየነ ጴጥሮስም ተቃዋሚ ፓርቲ አባል ቢሆኑም ዶክተር አብይ አህመድ በጠቅላይ ሚኒስትር ዶክተር አብይ አህመድ የፖሊሲ ጥናትና ምርምር መስሪያ ቤት ምክትል ዋና ስራ አስኪያጅ ሆነው እንዲሾሙ አድርገዋቸዋል ማለት ነው ፕሮፌሰር በየነ ጴጥሮስን። He also served as chairman for an advisory committee on health research and development, WHO or AFRO, 1997 up to 2000። ከ1997 እስከ 2000 የጤናና የምርምር አማካሪ ኮሚቴ ኃላፊም ሆነው ሰርተዋል ማለት ነው ፕሮፌሰር በየነ ጴጥሮስ። He published books and produced more than 43 publications in reputable scientific journals። ብዙ መጽሐፎችን አሳትመዋል ፕሮፌሰር በየነ ጴጥሮስ። እንዲሁም ደግሞ ከ43 በላይ ሳይንሳዊ ጋዜጦችን አሳትመዋል ማለት ነው። He has won gold medal award from Ethiopian Health Association, fellowships from Fulbright and from Center for Disease Control and Prevention, Atlanta, USA። የኢትዮጵያ ጤና ድርጅት የወርቅ ሜዳሊያ ሽልማትን አግኝቷል ማለት ነው። ፕሮፌሰር በየነ ጴጥሮስ እንግዲህ እኔ በግሌ በጣም ከማደንቃቸው ሰዎች መካከል አንዱ ነው። ፕሮፌሰር በየነ ጴጥሮስ የባዮሎጂ መጽሐፍ ለ high school እንደ ማስተማሪያነት የሚጠቅም የባዮሎጂ መጽሐፍም ነበራቸው። አሁን ላይ ባይሆንም በፊት ለማስተማሪያነት የሚጠቀሙበት የባዮሎጂ ለተማሪዎች የሚያገለግል የባዮሎጂ መጽሐፍ ነበራቸው ማለት ነው ፕሮፌሰር በየነ ጴጥሮስ። እንግዲህ ቤተሰቦቻችን፣ ስለ ፕሮፌሰር በየነ ጴጥሮስ ይዤላችሁ የመጣሁት ይህንን ነው። ይህንን ቪዲዮ ከወደዳችሁት like፣ ለሌሎች እንዲደርስ ደግሞ share አድርጉልኝ። የትኛውም አይነት ሀሳብ አስተያየት ካላችሁ በ comment መስጫ ላይ ብታስቀምጡልኝ በደስታ እቀበላለሁ። ቪዲዮዬን ወዳችሁ ፈቅዳችሁ ስለምትከታተሉልኝ ከልብ አመሰግናለሁ። እወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ። Bye bye።